وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላ አማ ባዕድ። የተከበራችሁ ውድ የነሲሃ ታዳሚዎች እንደምን አላችሁ? ያው ኢንሻአላህ ባለፈው የጀመርነው አርዕስት ትዝ ይላችሁ ከሆነ ስለ ሽርክ ነው። ሽርክ አደገኛ መሆኑን አይተናል። ሽርክ ማለት ምንድነው የሚለውን አይተናል። አደገኝነቱ ደግሞ አደገኛ ወይም ከባድ የተባለበት ነጥቦች አንስተን ሽርክን በጣም ከባድ የሚያደርጉት ነገሮችን አይተን ነበረ ያቆምነው። ዛሬ ኢንሻአላህ የአላህ ሱብሓነሁ ወተዓላ መልካም ፍቃዱ ከሆነ ከዛው ካቆምንበት እንጀምራለን ማለት ነው። ጠይብ፣ ስድስተኛው ደግሞ ምንድነው? ሽርክ ከአስከፊነቱን ከሚገለጽባቸው ነገሮች መካከል አነ ሽርክ አክበሩል ከባኢር፣ ከወንጀሎች ሁሉ አይከብዱ የከበደ ነው። ከወንጀሎች የከበደ ነው። ከሁሉ በላይ ወንጀል፣ አዎ ከሁሉ በላይ የከበደ ነው። ይሄንንም በሚመለከት ነቢያችን በዚህ አይነት አገላለጽ ገልጸውታል ማለት ነው። ከወንጀሎች ሁሉ የከበደ ነው ብለው ገልጸውታል ማለት ረሱሉላህ ሰለላሁ ዐለይሂ ወሰለም ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አላ ኡነቢኡኩም ቢአክበሪል ከባኢር ቁልና በላ ያ ረሱለላህ ቃለ አልኢሽራኩ ቢላሂ ወዑቁቅ አልዋሊደይን አልሐዲስ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ምን ይሉናል? አልነግራችሁም እንዴ አሉ። ቢአክበሪል ከባኢር፣ ከወንጀሎች ሁሉ ከባድ የሆነውን ወንጀል ቢአክበሪል ከባኢር ቁልና በላ ያ ረሱለላህ። ሰሃቦች ሆናል እንዴት አይንገሩን እንጂ ማለት ሰሃቦች ነቢዩን ሰለላሁ ዐለይሂ ወሰለም አስተምሮት በጣም በጉጉት ነው የሚጠባበቁትና ከባድ ደግሞ ሲባል ከባድ አጽንኦት ሰጥተው እኮ ነው ንገሩን። ቃለ አልኢሽራኩ ቢላህ፣ በአላህ ሱብሓነሁ ወተዓላ ላይ ማጀጋራት ነው ይላሉ። ማን? ነቢያችን ሰለላሁ ዐለይሂ ወሰለም። ሽርክን ማውገዝ የመጣው ከየት ነው? ከሸሪዓው ነው፣ ከቁርአኑ፣ ከሐዲሱ ነው። የሆኑ ሰዎች ወይም ደግሞ የሆኑ ዓሊሞች ምናምን ያመጡት ነገር ሽርክ በጣም ከባድ ወንጀል መሆኑን የጠቀሰው አላህ ነው፣ ነቢያችን ወሰላም። ተግባባን። ኢብኑ ተይሚያ ወይም ሼክ መሐመድ ኢብኑ አብዱል ወሃብ ላ፣ እነሱ ያው ከቁርአኑ ከሐዲሱ በማውጣት ይሄ ነገር ከባድነቱን እንደዚህ ሊያብራሩት ይችላሉ ማለት ነው። ከዛ በተረፈ ግን ያው ነቢያችን ሰለላሁ ዐለይሂ ወሰለም ትክክለኛ በሆነ ሐዲስ ላይ ነው ይሄንን የሚያስቀምጡት ማለት ነው። ይሄ የሚያስቀምጡት ከወንጀሎች ሁሉ አይከብዱ የከበደ ወንጀል ልንገራችሁ። ቁልና በላ ያ ረሱላላህ፣ አዎ እንዴት አይንገሩን? ቃለ አልኢሽራኩ ቢላህ፣ የመጀመሪያ እዚህ ጋር የጠቀሱትን ነው፣ በአላህ ሱብሓነሁ ወተዓላ ላይ ማጀጋራት ነው ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀምጣሉ ማለት ነው። ስለዚህ ሽርክ ከባድ የሆነ ወንጀል በመሆኑ ዘግናኝ ነው፣ አደጋው የከፋ ነው። ነቢያችንም ከባድ መሆኑ እንደዚህ እየገለጹት ዛሬ ሰዎች አረ ሽርክ የሚባል የለም ብለው ሲናገሩ በጣም ይገርምሃል። ማለት ሽርክ የለም ማለት ሽርክ ችግር የለውም፣ ይሄ ሽርክ አይደለም፣ የሽርክን ተግባር ሽርክ መሆኑን ያው ምንድነው ሽርክ የሚያደርገው የሚለውን አይተናል ማለት። ወዑቁቅ አልዋሊደይን፣ ሌላ ደግሞ ምንድነው ዑቁቅ አልዋሊደይን እዚህ ላይ የጠቀሱት ምንድነው? ከወንጀሎች ከባድ የሚባለው ወንጀል ምንድነው? ዑቁቅ አልዋሊደይን ወንጀል ማን ነው? የወላጆችን ሐቅ መጣስ ማለት። በአሁን ሰዓት እንግዲህ እንደ ትልቅነት ወይም ደግሞ እንደ አዋቂነት ወይም ደግሞ እንደ አራዳነት የሚታየው ነገር ምንድነው? ወላጅን በቃ ከምንም አለመቁጠር፣ አባትን የሚያክል ዱንያ ላይ ለመምጣት ሰበብ የሆነውን አባቱን እንደ ቀላል ያየዋል። እንደዚሁም እናት ደግሞ ማለት እንግዲህ በጣም ትልቅ ቦታ ያላት ናት በኢስላም። እናቱን እንደ ቀላል ማየት፣ የእሷን ትዕዛዝ አለማክበር፣ መጣስ፣ ይሄም በዚሁ አጋጣሚ ከአላህ ሐቅ በኋላ የተጠቀሰ ነው። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ በአላህ ላይ ምንንም አታጀጋሩ፣ በወላጆቻችሁ ላይ በጎ መዋልን ዋሉ። እንደዚህ እያለ በብዙ ቦታ ላይ አላህ ሱብሓነሁ ወተዓላ የጠቀሰበትን ሁኔታ እናያለን ማለት ነው። ስለዚህ በዚሁ አጋጣሚ ደግሞ ምንድነው ልጆች ወላጆችን ማክበር፣ መውደድ፣ መታዘዝ የትልቅነት መገለጫ ነው። አንተ ወላጅህን ማታከብር ከሆነ ልጅህ ነገ ያንተን ሐቅ በጣም ለመጣሱ ምንም ብዙ አትጠራጠር ማለት ነው። አልጀዛኡ ሚን ጂንሲል አመል ነውና ማለት ነው። ስለዚህ ሰው ልጆች ዛሬ ብዙ ነገር እያየን ነው፣ እየሰማን ነው። ትላንትና በጣም ወላጆች ይከበሩ ነበር፣ አባቶች ይፈሩ ነበር። እነሱ ፊት ራሱ ድምፅን ከፍ አድርጎ ምናምን ማውራት የለም። አሁንስ እባክህ ተወው፣ እሱ ምንድነው ሼባ አይደለ እንደዚህ አይደለ እንዴ ምንድነው ምን ያውቃል ምናምን የመሳሰሉ ያልሆኑ ቃላቶች ለአባት ለእናት በቃላት ደረጃ ራሱ ሲነገሩ በጣም ልብን የሚያሳዝን ሆኖ እናገኛለን ማለት ነው። ስለዚህ እያንዳንዱ ሰው ከዚህ ከሽርክ ራሱን እነዚህና የመሳሰሉ ከባድ አስከፊ የሆኑ ገጽታዎች አሉትና ከሽርክ ራሱን መቆጠብ አለበት ማለት ነው። ኢማም ኢብኑል ቀይም ረሂመሁላሁ ተዓላ ለቀድ አርሰልና ሩሱለና ቢልበይናት ወአንዘልና መዐሁም ልኪታበ ወልሚዛን ሊየቁመ ናሱ ቢልቅስጥ። ይህንን በሚመለከት ምን ይላል? ከዚህ አያ ጋር አንተርሶ አላህ ሱብሓነሁ ወተዓላ መልእክተኞችን የላከው እንደዚሁም ደግሞ መጽሐፍትን ያወረደው ሰዎች በዓድል ላይ ቀጥ እንዲሉ ነው፣ በፍትህ ላይ ቀጥ እንዲሉ ነው። አልቅስጥ የተባለው ወሁወ አልዓድል ፍትህ ማለት ነው። ወሚን አዕዘም ልቅስጥ ከፍትሆች ሁሉ ዋናው ፍትህ የሚባለው ተውሂድ በምድር ላይ አላህ ሱብሓነሁ ወተዓላ መመለኩ ነው ማለት በብቸኝነት እሱ መመለኩ ወረእሱል ዐድል የፍትሆች ሁሉ ፍትህ እሱ ነው ማለት ነው። ከምንም በላይ የሰው ልጆች ትኩረት ሊሰጡበት የሚገባው የፍትሆች ሁሉ ፍትህ ምንድነው? ይሄ ነው። ፈጣሪ ማን ነው? ፍጡራኖች ፈጣሪን በሚገባ ሐቁን አውቀው የእሱን ሐቅ መብቱን በሚገባ ለሱ ብቻና ብቻ ማዋል ነው። ይሄ የዓድሎች ሁሉ ዓድል ነው፣ ተውሂድ በምድር ላይ መስፈኑ ይላል። ወአነ ሽርከ ሽርክ የሚባለው ምንድነው? ዙልም ነው፣ በደል ነው። ከማ ቃለ ተባረከ ወተዓላ ኢነ ሽርከ ለዙልሙን ዐዚም። ሽርክ ማለት የበደሎች ሁሉ በደል ነው። ይሄንን ምክር የመከረው ማን ነው? ሉቅማን ነው። ለልጁ ሉቅማን አልሐኪም የመጀመሪያ ምክር የመከረው ይሄንን ነው ማለት ነው። ምንኛ ያማረ አባት ነው። ዛሬ እንደነዚህ አይነት አባቶች ያስፈልጋሉ። ልጆቻቸውን ከምንም በላይ የፈጣሪ ላይ የሚደረጉ ወንጀሎች በተለይ ደግሞ በጣም ትልቁ ወንጀል ሽርክን ማስጠንቀቅ ላይ ትኩረት ሊያደርጉ ይገባቸዋል። በአብዛኛው አላህ ያዘነለት ካልሆነ በስተቀር ዛሬ ዛሬ የምታየው ነገር ምንድነው? በአብዛኛው የምታየው ነገር የምትሰማው ነገር ምንድነው? ያው ስለ ዱንያ በአብዛኛው ሰዎች ወዳጆችም ትኩረት የሚያደርጉት ምንድነው? እባክህን ተማር፣ ትምህርት ላይ በርታ ልጄ፣ ጥናትህን አጥና፣ ካልተማርክ ጥሩ አይመጣም። ጥሩ ነው ይሄ ምክር አስከፊ ነው ማለት አይደለም። ነገር ግን ከዚህ በላይ ደግሞ ከፈጣሪው ጋር ያለው ግንኙነት እንደፈለገ ቢሆን ምንም አይመስለው ማለት ነው። የአላህን ሐቅ አክብር፣ አላህን በብቸኝነት ተገዛ፣ ከአላህ ውጪ ማንንም አታጀጋራ የሚል ወላጅ ምርጥ ወላጅ እኮ ነው አይደል? ከአላህ ጋር የሚያስተዋውቅህ ጀነት እንድትገባ ሰበብ የሚሆንህ ማለት ነው። ጠይብ፣ ምክንያቱም ይሄ ካልሆነ ሌላው የዱንያ ነገር ሁሉ ጠፊ ነው። ሰውየው ትልቅ ፕሮፌሰርነት ማዕረግ ቢደርስ ትልቅ ደረጃ ቢኖረው በአላህ ላይ የሚያሸርክ ከሆነ ምን ዋጋ አለው ማለት ነው። መጨረሻው መሲሩሁ ኢለ ናር፣ መጨረሻው ወደ እሳት ነውና ማለት ነው። ስለዚህ ልጆቻችን እንደነዚህ አይነት ነገሮችን ልናስተምራቸው በዚሁ አጋጣሚ እንዲጠነቀቁ ልናደርጋቸው ይገባል ማለት ነው። ሽርክ የሚባለው አظለም الظلم ከظልም ሁሉ የበለጠ የበደሎች ሁሉ በደል ነው። ተውሂድ አዕደሉል ዐድል የፍትሆች ሁሉ ዋና ፍትህ ነው ማለት ነው። ስለዚህ በዚህ ላይ ማለት ነው ስለዚህ ይህንን መቅሱድ የሚጻረር ከሆነ የወንጀሎችን ሁሉ ከባዱን ወንጀል ሰርቷል በማለት ኢብኑል ቀይም ያስቀምጣሉ ማለት ነው። ሽርክ ይህንን መቅሱድ ይህንን ዓላማ በጣም የሚጻረር ከመሆኑ አንጻር ትልቅ የሆነ ወንጀል ነው፣ በደል ነው አለል ኢጥላቅ። ለዚህም አላህ ሱብሓነሁ ወተዓላ ያሻረከ ሰው ጀነትን በሱ ላይ እርም አድርጎበታል። ሙሽሪክ የሆነ ሰው ጀነት አይገባም ማለት ነው። ደሙን ሐላል አድርጎታል፣ ገንዘቡን ሐላል አድርጎታል፣ ይሄን የመሳሰሉ። ስለዚህ ሰዎች ለአላህ ባሪያ መሆን አለባቸው። አላህን በብቸኝነት ማምለክ አለባቸው። ዑቡድያ በዛ ላይ ቅያም ሊያረጉ ይገባቸዋል፣ ቀጥ ሊሉ ይገባቸዋል ማለት ነው። ለምን አላህ ሱብሓነሁ ወተዓላ የሽርክን የሙሽሪክን ተግባር በፍጹም አይቀበልምና፣ የሱን ሸፋዓ ምልጃ አይቀበልምና፣ እንደዚሁም ደግሞ ያኒ ማንኛውንም አላህ ሱብሓነሁ ወተዓላ አኼራ ላይ ሰው ልጆች መዳን የሚችሉት ከዚህ ከጸዱ ነውና፣ ያው ነፃ ሊወጡ የሚችሉት በአኼራም ላይ ከዚህ ከሽርክ ከጸዱ ነውና ማለት ነው። እንደዚሁም ደግሞ ተስፋው ተስፋ ቢስ ነው የሚሆንበት ሙሽሪክ የሆነ ሰው ማለት ነው። ስለዚህ ሙሽሪክ የሆነ ሰው የጃሂሎች ሁሉ ዋና አለቃ ነው፣ ቁንጮ ነው ቢባል በዚህ ነገር ላይ ይሄንን ያላወቀ ሰው የጃሂሎች ሁሉ ጃሂል ነው። በሌላ እውቀት ላይ ብዙ እውቀት ቢኖረውም እንኳን ማለት ነው፣ በጣም አዋቂ ቢሆንም ሊቅ ቢሆንም ትልቅ ደረጃ ቢደርስም ማለት ነው፣ ይህንን ሽርክ ተግባር አደጋ መሆኑን ያላወቀ ሰው በጣም ከባድ አደጋ ላይ ወድቋልና ጥንቃቄ ልናደርግ ይገባናል ማለት ነው። ከዚህ ራሳችንን ማራቅ ይገባናል እያለ ንግግሩን እስከ መጨረሻው ድረስ በዚሁ ዙሪያ በማስቀመጥ ይጨርሳል ኢብኑል ቀይም ረሒመሁላሁ ተዓላ። ስለዚህ ምንድነው እነዚህ ነገሮች ሁሉ የሚጠቀሱበት ነገር ነውና ይሄ ሽርክ የሚባለው በጣም የከፋ ነገር ነው፣ ልንጠነቀቀው ይገባል። ካፍታ ቆይታ ኢንሻአላህ እንመለሳለን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላ ማ ባዕድ። ውድ ታዳሚዎቻችን ያው ተመልሼ መጥቻለሁ ኢንሻአላህ። ቅድም ስናወራበት የነበረው አርዕስት የሽርክን አስከፊነት የሚገልጹ ነጥቦችን አይተን ነበር ያቆምነው። ኢንሻአላህ አሁን ደግሞ ከዚህ በመቀጠል የምናየው አንዋዕ ሽርክ፣ የሽርክ አይነቶች፣ ሁለት አይነት የሽርክ አይነቶች አሉ። ሸርኩ ነውዓኒ ሁለት አይነት ናቸው። አነውዑ ልአወል የመጀመሪያው ሽርክ ሽርኩን አክበር ትልቁ የሽርክ አይነት ነው። ትልቁ የሽርክ አይነት ነው። ሁለተኛው ሽርኩን አስገር ነው የሚባለው ትንሹ የሽርክ አይነት ነው። ትልቁ የሽርክ አይነት ከእስልምና ጎዳና የሚያወጣ ነው። ሰውየውን ዘላለም ዓለም ለጀሃነም እሳት የሚዳርገው ነው። ተውበት ያላደረገ እንደሆነ፣ ወደ አላህ ያልተመለሰ እንደሆነ፣ ሳይሞት በፊት ወደ አላህ ሱብሓነሁ ወተዓላ ያልተመለሰ ከሆነ ከእስልምና ያወጣዋል። ዘላለም ዓለም የጀሃነም ባለቤት እንዲሆን ያደርገዋል። ታዲያ ምንድነው ሽርኩል አክበር የሚባለው? ወሁወ ሰርፉ ሸይእ ሚን አንዋዕ ልዒባደቲ ሊገይሪላህ፣ ከዒባዳ ከአምልኮ አይነቶች ወይም ዘርፎች አንዱንም እንኳን ቢሆን ከአላህ ውጪ ላለ አካል ማዋል ማለት ከዱዓኢ ገይሪላህ፣ ለምሳሌ ከአላህ ሱብሓነሁ ወተዓላ ውጪ ያለን ነገር መለመን፣ መኽሉቃቶችን ወይም ሰው ሊሆን ይችላል፣ ጂኒ ሊሆን ይችላል፣ እንደዚሁም ሌላ ግዑዝ የሆኑ አካላቶች ሊሆን ይችላል፣ ወልይ ሊሆን ይችላል። ከአላህ ሱብሓነሁ ወተዓላ ውጪ ያለን ፍጡር መጠየቅ ማለት ነው። ይሄ ትልቁ የሽርክ አይነት ነው። ወይም ደግሞ በእርድ አይነቶች ከአላህ ሱብሓነሁ ወተዓላ ውጪ ወዳሉ ነገሮች መቃረብ፣ ወደ አላህ ሱብሓነሁ ወተዓላ ከአላህ ሱብሓነሁ ወተዓላ ውጪ ባሉ ነገሮች ላይ መቃረብ፣ ለምሳሌ ሚነል ቁቡሪ ቀብሮችን ይመስል፣ እንደዚሁም ጂኒ አጋንንትን ወደ እነሱ ለመቃረብ ብሎ ማረድ፣ እንደዚሁም ደግሞ ወደ ሸይጣኖች ለመቃረብ ብሎ ማረድ፣ ይሄ ሁሉ ያው የሽርክ የትልቁ ሽርክ አይነት ሲሆን ከእስልምና የሚያወጣና ሰውየውን ዘላለም ዓለም ለጀሃነም እሳት የሚዳርገው ነው ማለት ነው። ሌላው ወልኸውፉ ሚነል መውታ ብዙ አይነት ናቸው። ሽርኩል አክበር አይነቶች ብዙ ናቸው። የሞቱ ሰዎችን መስጋት ማለት ነው። ወይም ደግሞ ጂኒን መስጋት፣ ሸያጢኖችን መስጋት፣ ምን እንዳያረጉት የሆነ ጉዳት ያመጡብኛል ብሎ መስጋት፣ ወይ ያሳምሙኛል፣ ህመም ያመጡብኛል፣ ወይ የሆነ ያኒ አደጋ ያመጡብኛል ብሎ መስጋት፣ እነዚህ ሁሉ የምን ተግባሮች ናቸው? የሽርኩል አክበር የትልቁ ሽርክ አይነቶች ናቸው ማለት ነው። እዚህ ሰው ልጅ እንደነዚህ አይነቶቹ ነገሮች በጣም በጣም በአትኩሮትና በጥንቃቄ ሊጠነቀቃቸውና ሊርቃቸው ይገባል። ሌላው ረጃኡ ገይሪላህ ሊሆን ይችላል። ከአላህ ሱብሓነሁ ወተዓላ ውጪ ባለ ነገር ተስፋ መጣል፣ አላህ ስብሓነሁ ወተዓላ ብቻ በሚችለው ነገር ላይ ተስፋ መጣል ይሄም የሽርክ አይነት ነው። ሀጃውን እንዲያወጡለት ሊሆን ይችላል። የሆነ ከባድ ጭንቀት ነበረበት፣ ያ ችግሩን ጭንቀቱን እንዲገላግሉት ሊሆን ይችላል። እነዚህ ነገሮች ሁሉ የሽርክ አይነቶች ናቸው። ከዛ በተረፈ ከአላህ ስብሓነሁ ወተዓላ ውጪ ባሉ ወይም ደግሞ ሰው ልጆች የሚችሏቸው አይነት ነገር ተስፋ ቢጥል ችግር የለውም። ለምሳሌ የሆነ ሰው ከብዙ ሰው ጋር ስለሚተዋወቅ ስራ ያስገባኛል ብሎ ተስፋ መጣል፣ የሆነ ነገር ሊያደርግልኝ ይችላል ብሎ ተስፋ መጣል፣ እንደዚህ እንደዚህ አይነቶቹ ችግር የላቸው። ነገር ግን አላህ ስብሓነሁ ወተዓላ ብቻ በሚችለው ነገር ላይ ከአላህ ስብሓነሁ ወተዓላ ውጪ ባለ ነገር ላይ መንጠልጠልና ተስፋ መጣል ይሄ የሽርክ አልአክበር ተግባር ነውና ሰው ልጅ ከዚህ ራሱን ማራቅ አለበት ነው። በአሁን ሰዓት እንግዲህ እንደዚህ አይነቱ ከጭንቀት ነፃ ያወጡኛል፣ እንደዚህ ይፈርጁኛል፣ እንደዚህ ሐጃዬን ያወጡልኛል። በተለይ በአሁን ሰዓት ሚማ ዩማረስ አልአን ሐውለ አልአድሪሓ ቀብር አካባቢ ላይ የሚፈጸሙ ተግባሮችን በተሰሩ ቀብሮች ላይ በወልዮች ቀብር ላይ የሚደረጉ ነገሮችን ስታይ እነዚህን ነገሮች ሁሉ የሚጠቁሙ ናቸው ማለት ነው። እዛ ለምንድን ነው ይሄ እኮ የሽርክ ተግባር ነው? አይ ይሄ ሸፍዓቸውን ፈልገን ነው፣ አክብረናቸው ነው፣ ወደናቸው ነው። የሰው ልጅ የሽርክ ተግባር ከተገበረ በኋላ ምን ይላል? እንደነዚህ አይነት ምክንያቶችን ያመጣል። እኚህን ሰው እኮ በጣም እንወዳቸዋለን፣ እናከብራቸዋለን፣ ለኛ ለሳቸው ትልቅ ቦታ አለን። ይሄ ሁሉ ለሳቸው ትልቅ ቦታ መኖሩ መውደዱ ችግር የለውም። ግን ከአላህ ውጪ ግን የአላህን ስብሓነሁ ወተዓላ ሐቅ አሳልፎ መስጠት ግን ይሄ አይቻልም ነው። ይሄ በጣም ከባድ የወንጀሎች ሁሉ ከዚህ በፊት እንዳሳለፍነው የበደሎች ሁሉ ትልቁ በደል እሱ ነው። ታዲያ እንደነዚህ ይሄንን የሚተገብሩ ሰዎች ምን ይላሉ? ወየዕቡዱነ ሚን ዱኒላህ ማ ላ የዱሩሁም ወላ የንፈዑሁም ወየቁሉነ ሃኡላኢ ሹፈዓኡና ዒንደላህ። ከአላህ ስብሓነሁ ወተዓላ ውጪ የማይጠቅማቸውን ማይጎዳቸውን የማይጠቅማቸውን ነገር ይገዛሉ። እነዚህ አማላጆቻችን ናቸው ብለውም ይላሉ። ሱብሃንአላህ። እንግዲህ ይሄ ነው በጣም መጠንቀቅ ያለብን ማለት ነው። በምልጃ ስም፣ በምናምን ስም፣ በነዝር በስለት ስም፣ በውዴታ ስም፣ ሳሊሖችን በማክበር ስም ከአላህ ስብሓነሁ ወተዓላ ውጪ የሚገዙ ሙሽሪኮችም ይሄንኑ ሲሉ ነው። ለምን እኛ እኮ ፈጣሪ ናቸው ብለን አይደለም፣ ያበሉናል ያጠጡናል ብለን አይደለም። ግን እኛ ወንጀለኞች ነን፣ ሸፋዓ ፈልገን ነው ከነሱ። እዛ ሄደው በቀጥታ ከቀብር ላይ ይጠይቋቸዋል። የሞቱ ሰዎችን ያው ስራቸው ተቋርጧል። ከሞተ አንድ ሰው ኢዛ ማታ እብኑ አደም እንቀጠዐ አመሉሁ እንዳሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ አንድ ሰው የሞተ እንደሆነ ስራው ይቋረጣል ማለት ነው። ኸይረኛ ከሆነም ጥሩ ሰው ከነበረም ሳሊሕ ደግ ሰው ከሆነ የአላህ ወልይ ከሆነም በቃ ስራው ተቀብሎ አልቋል። ከዛ በኋላ አላህ ስብሓነሁ ወተዓላ ተቀብሎትም ከሆነ ስራው ተቋርጦበታል። ከኛ ምን ይፈልጋል? ዱዓ። አላህ ስብሓነሁ ወተዓላ የተቀበለው እንኳን እንደሆነ ደረጃውን እንዲጨምርለት፣ ምክንያቱም ሲያደርጋቸው የነበሩት ዒባዳዎች ሁሉ ተቋርጠዋል። ጠይብ፣ እንደዚሁም ደግሞ ያልተቀበለውም ከሆነ ወንጀሉ በመብዛቱ ያልተቀበለው ከሆነ እንዲምረው ይቅር እንዲለው እንዲያልፈው ከኛ ምን ይፈልጋል? ዱዓ ይፈልጋል ማለት ነው እንጂ እኛ ሄደን እሱን አንለምነው፣ ሐጃ አውጣልን አንለውም። የፈለገ ሷሊሕ ቢሆን ትልቅ ሰው ቢሆን ይሄ ከክብር ጋር የሚገናኝ ወይም ክብሩን ከማጉደፍ ጋር የሚገናኝ ነገር አይደለም ማለት ነው። ምክንያቱም የአላህን ሐቅ አሳልፎ ለሌላ መስጠት ነውና ማለት ነው። ቁርአኑ በጣም አጽንኦት ሰጥቶት ነቢያችን ሰለላሁ ዐለይሂ ወሰለም አጽንኦት ሰጥተውት የኮነኑት ወንጀል ይሄ ነው፣ ከባድ ወንጀል ነውና ሰው ልጆች ይህንን እንደ ቀላል ሊያዩት አይገባም ማለት ነው። አዎ የሞቱ ሰዎች ጋር በሚሄድበት ሰዓት ላይ አንደኛ ዚያራ ለማድረግ ነው። ልክ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ምን ብለዋል? ዙሩል ቁቡር፣ መቃብርን ዘይሩ፣ ኩንቱ ነሀይቱኩም ዐን ዚያረቲል ቁቡር። ከዚህ በፊት ፊ አወል ልእስላም ሰዎች ገና ነበሩና እምነታቸው ላይ በደንብ የጸኑ አልነበሩምና ምን አሏቸው? ያኒ ከልክለዋቸው ነበር፣ ቀብርን እንዳትዘይሩ ነው። ከዚህ በፊት ከልክያችሁ ነበር፣ አሁን ግን ዘይሩ አሉ። ቀብርን ዘይሩ፣ ጎብኙ። ፈኢነሃ ቱዘኪሩኩም ልአኺራ፣ አኺራን ያስታውሳችኋል፣ ዱንያም ላይ ደግሞ ዛሂድ እንድትሆኑ ያደርጋችኋል። ቀብር መዘየር ለዚህ ነው አለ። ከዛ በኋላ የሞቱ ሰዎች የሚባል ዱዓ አለ ምናምን፣ ይሄን ብለህ ለምነህላቸው አላህ ስብሓነሁ ወተዓላ ያኒ እንዲምራቸው ዱዓ አድርገህ መመለስ። ከዚህ ውጪ ሌላ የምናደርገውና ምንጠይቃቸው አፈር በጥብጦ መጠጣት፣ በረካ አገኛለሁ፣ እንደዚሁም ደግሞ የተለያዩ የሽርክያት የኩፍርያት አይነቶችን መፈጸም መጠንቀቅ ያስፈልጋል ማለት ነው። ይሄ ትልቁ ሽርክ ነው። ከሽርክ አይነቶች ዋናውና አደገኛው ሰውየውን ዘላለም ዓለም ለጀሃነም እሳት የሚዳረገው የሽርክ አይነት ነው። ሁለተኛው የሽርክ አይነት ሽርኩን አስገር፣ ትንሹ ሽርክ ነው ማለት ነው። ትንሽ የተባለበት ምክንያት ከትልቁ አንጻር ነው። ከትልቁ አንጻር ነው እንጂ ከሌሎች ወንጀሎች ሁሉ የከበደ ነው። ሽርኩል አስገር የሚባለውም ሁሉ ከቀትለ ነፍስ፣ ሰውን ከመግደል፣ ዚና ከመስራት ከመሳሰሉት ሁሉ የከበደ የከፋ ነው። ነገር ግን ከትልቁ አንጻር ምን ይባላል? ትንሽ ይባላል ማለት ነው። በዚህም ቢሆን ሰው ልጆች ሊዘናጉና እቺ ትንሽ ሽርክ ናትና ልፈጽማት ወይም ደግሞ ችግር የለውም ማለት የለባቸውም። ከእንደነዚህ አይነት ሁሉ ትልልቅ ወንጀሎች የከበደ ነውና ማለት ነው። ነገር ግን ምንድነው ከሽርክ አክበር የሚለየው? ሰውየውን ሙሉ ለሙሉ ከእስልምና ጎዳና አያስወጣውም። ነገር ግን ተውሂድን ይቀንስበታል ማለት ነው። ወሁወ ሲለቱን ኢላ ሽርክ አክበር፣ ይሄም መዳረሻ ለሽርኩል አክበር ምንድነው መዳረሻ ነው ማለት ነው። ሰውየው በዚህ በሽርኩል አስገር ላይ የሚዘወትር ከሆነ ሁሌ የሚያበዛ ከሆነ ወደ ትልቁም ሊዘዋወር ይችላል ማለት ነው። ይሄም ክፍል አለው። ወሁወ ቂስማን፣ ሽርኩል አስገር የሚባለው ያኒ ክፍሎች አሉት ማለት ነው። ቂስማን ሁለት አይነት ናቸው። አንደኛው ዛሂር የሆነ ግልጽ የሆነ ነው። በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል። ለምሳሌ በአልፋዝ ወይም ደግሞ በቃላት ደረጃ ከሚገኙ ከአላህ ስብሓነሁ ወተዓላ ውጪ ባለ ነገር መማል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ብለዋል፣ መን ሐለፈ ቢገይሪላሂ ፈቀድ ከፈረ አው አሽረክ። ከአላህ ስብሓነሁ ወተዓላ ውጪ ባለ ነገር የማለ ሰው ክዷል ወይም አሻርኳል ሲሉ ያስቀመጡበት ሁኔታ አለ ማለት ነው። ዛሬ ሰዎች እንደ ቀልድ ከአላህ ስብሓነሁ ወተዓላ ውጪ ባሉ ነገሮች ሲምሉ ታያቸዋለህ ማለት ነው። የሚማለው በማን ነው? በአላህ ብቻና ብቻ ነው። ያም ደግሞ የሚማለው አስፈላጊና ወሳኝ በሆነ ቦታ ላይ ነው አላህን ስም የምታነሳው እንጂ በገበያ ቦታ የሆነ ሸቀጥ አንስተ ወላሂ 5 ብር ነው 10 ብር ነው ምናምን ነው፣ ይሄ ሁሉ ለአላህ ክብር ያለው ለአላህ ያለው ቦታ አነስተኛ መሆኑን የሚጠቁም ነው። አንዳንድ ሰው መሐላ ለምዶበታል ማለት ነው። በዚሁ አጋጣሚ ስለ መሐላም ሲነሳ ዝም ብሎ መማል አስፈላጊ አይደለም። ወሕፈዙ አይማነኩም፣ መሐላችሁን ጠብቁ ብሏል አላህ ሱብሓነሁ ወተዓላ። እና ዝም ብሎ ባገኘውም አጋጣሚ የሚምል ሰው አለ፣ ለምዶበታል። በቃ እንደ ቀላል የአላህን ስም አንስቶ ይናገራል ማለት ነው። ደህና ነህ ስትለው ወላሂ ደህና ነኝ፣ ወዴት እየሄድክ ነው? ወላሂ ወደዚህ ቦታ እየሄድክ ነው። ይሄ ማለት እንግዲህ ምን ይባላል? አሁን መሐላ እዚህ ምን አመጣው? ስለዚህ ወሳኝ የሆነ ነጥብ፣ ቁም ነገር የሆነ ነገር አንስተህ መማል በቃ ሰዎችም ቦታ እንዲሰጡት ማለት ነው። ይሄ ነገር ይኸው እንዲህ ምሎ ነው የተናገረው ብለው በአላህ እኮ ምሎ ነው የተናገረው ብለው ቦታ እንዲሰጡት እንጂ ዝም ብሎ በንግዱም ቦታ ባልሆነውም ቦታ በሆነም ቦታ አንስተህ አላህን ስም ማንሳትም አግባብ አይደለም። ሲምል ደግሞ በእናቱ መማል የለበትም፣ በወልይ መማል የለበትም፣ በዛፍ በምናምን መማል የለበትም። የሚማለው በምንድን ነው? በአላህ ብቻና ብቻ ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ሱብሓነሁ ወተዓላ ውጪ ባለ ነገር የማለ ከፍሯል ወይም ደግሞ አሻርኳል ይላሉና ማለት ነው። እዚህ መማል የፈለገ በሌላ ሐዲስ ላይ በአላህ ይማል ወይም ዘም ይበል የሚልም ነገር አለ። ስለዚህ መማል ከማለ በአላህ ነው፣ ካልማለ ደግሞ ጸጥ ማለት መሐላ ከአላህ ውጪ ባለ ነገር መማል አግባብ አይሆንም። ይሄም እንግዲህ ሽርኩል አስገር ነው ማለት ነው። ሌላው ከዚህ ጋር ተቀራራቢ ደግሞ ማሻ አላህ ወሺእተ፣ ማሻ አላህ ወሺእተ፣ አንተ የሻውና ያኒ አላህ የሻው ሆነ ማለትን ይመስል። ቃለ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው መጣና ምን አላቸው? ማሻ አላሁ ወሺእተ፣ አንተ እርሱ የፈለጉት ነገርና ያኒ እንደዚሁም አላህ የፈለገው ነገርና እርሱ የፈለጉት ነገር ሆነ፣ የእሱ ፍቃድ ተሳካ ሲል ፈቃል አጅዐልተኒ ሊላሂ ኒደን ቁል ማሻ አላሁ ወሕደሁ፣ ለአላህ ቢጤ አረከኝ፣ ባላንጣ አረከኝ፣ ለአላህ ጓድ አረከኝ፣ አላህ ብቻ ያኒ የፈለገው ነገር ሆነ በል ሲሉ ያስቀመጡበት ሁኔታ አለ ማለት ነው። እንደነዚህ አይነት ቀላል ብለን የምናስባቸው ነገሮች ሁሉ ከባድ ነገር ናቸውና ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አጋጣሚ በቃላትም ቢሆን እንኳን ይሄ የሽርክን ነገር አያልፉትም ነበር ማለት ነው። እምነትን የሚጎዳ ወይም ደግሞ የሚያፈርስ አንዳንዴም አልፎ ተርፎ እነዚህ ነገሮች ቀላል ናቸው ብለው አያልፏቸውምና ያስተምሩ ነበር ማለት ነው። ስለዚህ እኛም በዚህ ነገር ላይ ትኩረትና ለሰዎች በማስተማር ላይ ትልቅ ኃላፊነት ስላለብን ኢንሻአላህ የቻልነውን ሁሉ ለሰዎች ለማስተማር ጥረት ማድረግ አለብን። ኢንሻአላህ የዛሬው ትምህርት እዚህ ላይ ያበቃል። በቀጣይ ደግሞ ከዚሁ ጋር የቀረውን ተያያዥነት ያላቸውን ነጥቦች ኢንሻአላህ መናወሳ ይሆናል። አላህ ሱብሓነሁ ወተዓላ ለዛሬው በሰማነው ከሚጠቀሙ ሰዎች አላህ ያደርገን። ከሽርክ ከትንሹም ከትልቁም ሽርክ አላህ ሱብሓነሁ ወተዓላ ይጠብቀን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.